ወንድማማችነትን አጠናክረን የሕዝቦችን ሰላም እናስጠብቃለን አሉ የአማራና የቤንሻንጉል ጉሙዝ ክልሎች ርዕሳነ መስተዳደሮች። ርዕሳነ መስተዳደሮቹ ዛሬ ክልሎቹን ያስተሳሰረ የተባለን የአረንጓዴ አሻራ ችግኝ ተከላ መርሃ ግብርን አካሂደዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ስቃይ፣ ግድያና መፈናቀል የነበረበት አካባቢ በአሁኑ ሰዓት ወደ ሰላም በመመለሱ እንኳን ደስ ያላችሁ ብለዋል። የሁለቱ ክልል ህዝቦችም ወደፊት የማንለያይና ችግሮች ሲፈጠሩም በአካባቢው ባህል ከፍ ሲልም በሕግና ስርዓት በመፍታት አብሮነታችንን እናስቀጥላለን ብለዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን ከወራት በፊት የጸጥታ ችግር በነበረበት አካባቢ በሰላም ወዳዱ የሁለቱ ክልል ህዝቦችና የፌዴራልና የክልሎቹ የጸጥታ ኃይሎች በከፈሉት መስዋዕትነት የሰላም ጭላንጭል መታየት ጀምሯል። ይህንን ላደረጉ ምስጋና ይገባቸዋል ብለዋል። ይህን እውነት እየተከታተለ የሚገኘው ባልደረባችን ምንችል አዘዘው በቀጥታ ስልክ መስመራችን ላይ ተጨማሪ መረጃዎች ሊያደርሰን ይገኛል። ምንችል፣ መረጃዎችን መቀጠል ትችላለህ።
አመሰግናለሁ ኃይለ ኢየሱስ። የጥላቻ ስርን እየነቀልን የፍቅርን ችግኝ እንትከል በሚል ነው ዛሬ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በተገኙበት የሁለቱ ክልሎች አዋሳኝ በሆነው ዛሬ ችግኝ ተከላ መርሃ ግብር የተካሄደው። መርሃ ግብሩ በአማራ ክልል አዊ ብሔረሰብ ዞን ጓንጓ ወረዳና በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ አዋሳኝ በሆነው ከርበር በተሰኘ ቦታ በተዘጋጀ ፓርክ ነው የተካሄደው። በዋናነት የችግኝ ተከላው በሁለቱ ክልሎች ህዝቦች ለዘመናት የኖረውን አብሮነትን፣ ፍቅርን፣ መተባበርን በማጠናከር ከእርስ በርስ ግንኙነት አልፎ ለሀገሪቱ ሰላም ለማምጣት ያለምና የህዝቦችን የእርስ በርስ ግንኙነቶችን ለማጠናከር ታስቦ እንደተዘጋጀ ነው በመድረኩ የተገለጸው። ኃይለ ኢየሱስ፣ በተለይ ባለፉት 2ና 3 ዓመታት ጥላቻን በመንዛት ንጹሐን ዜጎች ላይ ሞትን፣ መፈናቀልና ንብረትን ማውደም በማድረስ ለህዝቡ ደግሞ ማህበራዊ እረፍትን እንዳይኖር ሲሰራ ተቆይቷል። ይህንን ጥላቻ ወደ ፍቅር በመመለስ አብሮነትና ወንድማማችነትን ለማጠናከር እንሰራለን ነው የተባለው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ቀደም ሲል አንተ በመግቢያ እንዳልከው የችግኝ ተከላ መርሃ ግብር ከተካሄደ በኋላ ባደረጉት ንግግር ስቃይ፣ ግድያና መፈናቀል የነበረበት ይህ አካባቢ በአሁኑ ሰዓት ወደ ሰላም በመመለሱ እንኳን ደስ አላችሁ ነው ያሉት። ለዘመናት በተዘራው ጥላቻም በተሰራው ስራ በወገኖቻችን ላይ ከፍተኛ ዋጋ አስከፍሏል ነው ያሉት። ዛሬ ጥላቻን በመተው ሰላምን፣ አንድነትን ለማምጣት ችግኝ ተክለናል ነው ያሉት። ባለፉት ጊዜያትም በጥላቻ ብዙ ነገሮች ተሰርተዋል። የጥላቻ ግብ ልማት ሳይሆን መፈናቀል ነው። ሰላም ሳይሆን እንዲሁ ሀብት ንብረትን ማውደም ነው። በዚህም በዜጎቻችን ላይ ሞትን፣ መፈናቀል ታይቷል። ባለፉት ጊዜያት ያተረፍነው ማሳቃቂ ነገር ብቻ ነው ያሉት። ይህን ሁሉ በመተው ለህዝቡ የሚበጀው ሰላምን ነውና ሰላምን አጥብቆ መፈለግ ያስፈልጋል ነው ያሉት። የሁለቱ ክልሎች ህዝቦች ወደፊት የማንለያይና ችግሮች ሲፈጠሩ ደግሞ በአካባቢው ባህል ከፍ ሲልም በህግና ስርዓት በመፍታት አብሮነታችን እናስቀጥላለን ያሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰንም ባለፉት 2ና 3 ዓመታት በውስጥና በውጭ የጥፋት ኃይሎች ድጋፍ እየተደረገላቸው በዚህ በክልሎቹ የሚኖሩ በተለይ በሁለቱ ህዝቦች መካከል ሰላም እንዳይኖር ጥላቻን እንዲነግስ ተደርጓል። ዜጎቻችን ዋጋም እንዲከፍሉ ተደርገዋል። ከወራት በፊት የጸጥታ ችግር የነበረበት ይህ አካባቢ በሰላም ወዳድ የሁለቱ ክልል ህዝቦችና የፌዴራልና የክልል የጸጥታ ኃይሎች በከፈሉት መስዋዕትነት የሰላም ጭላንጭል መታየት ጀምሯል ነው ያሉት። ይህን ላደረጉ ምስጋና ይገባል ነው ያሉት። ለሀገር አንድነትና እድገት ብቸኛው አማራጭ ወንድማማችነትን ማጠናከር ነው ብለዋል። ይህንንም ማጠናከር ለመቀጠል የተጀመሩ የሰላም ጭላንጭሎችን በተለይም በሁለቱ ክልሎች አመራሮች የልማት ፖሊሲ ተቀርጾ ወደ ስራ እንገባለን ነው ያሉት። በመርሃ ግብሩ እንግዲህ የሰላም ሚኒስትሩን አቶ ብናልፍ አንዱዓለምን ጨምሮ የብሔራዊ ደህንነት ዳይሬክተር አቶ ተመስገን ጥሩነህ እንዲሁም የሁለቱ ክልሎች አፈ ጉባኤዎችን፣ የመንግስት የስራ ኃላፊዎች ተገኝተዋል። የባህል አምባሳደሮች፣ የአካባቢው ነዋሪዎች የተለያዩ ልዩ ልዩ የባህል ዝግጅቶችን እያሳዩ ቆይተዋል። ኃይለ ኢየሱስ።
ምንችል አዘዘው ላደረስከን ዘገባ ከልብ ነው የማመሰግነው።